አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የስልጤ ተወላጆች፣ መላው የኢትዮጵያ ልጆች እንደምን ናችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ እንግዲህ የመጣ ነው ዘመልሽ የመጣሁት በታላቁ የስልጤ ማንነት ታጋይ፣ የልማቱ አርበኛ፣ የሰላም አርበኛ የሆኑት ሀጂ አብድልሃዲ ቡርሃን በስልጤ ማንነት ትግል ትልቅ አስተዋጽኦ ያደረጉት ዛሬ የማዕረግ ስም ሊሰጣቸው ስለሆነ እንግዲህ ዛሬ እዛ ቦታው ላይ ቀጥታ ተገኝቻለሁ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንደዚህ ለስልጤ ማንነት፣ ለልማቱ፣ ለሰላሙ፣ ለዲኑ ባደረጉት አስተዋጽኦ ላይ ዛሬ ፕሮግራሙን እንግዲህ ቀጥታ ላስተላልፍላችሁ ወደ እናንተ ለማስተላለፍ እዛው ተገኝቻለሁ ማለት ነው። ሰላም ናችሁ ወይ? እንዴት ናችሁ ሁላችሁም? እንግዲህ ፕሮግራሙ በመጀመር ላይ ነው። የተለያዩ የሀገር ሽማግሌዎች፣ ዑለማዎች፣ ኡስታዞች፣ የክብር እንግዶች እና መላው ማህበረሰብ ቦታው ላይ እየገባ ነው። ፕሮግራሙ ሊጀመር ነው። ያው እንደምታውቁት ይህ ደግሞ በልማት ላይ በኢንቨስትመንት ላይ በተሰጣቸው ቦታ እዛው ነው ፕሮግራሙ የሚዘጋጀው። ሰፈር ላይ ባዘጋጁት ፕሮግራም ላይ ይሄ የገጠሩ በኢንቨስትመንት ቦታው ላይ የሰሩት ሰፈራቸው ነው። ማሻአላ እንግዲህ እዛ ነው ቦታው ዝግጅቱ እንዲዘጋጅ ያደረጉት። ያው እንግዲህ በዝግጅት ላይ ነው። ገና ሰው የገባ ነው። ከፍተኛ ዝግጅት ላይ ነው እየተደረገ ያለው።
እና ወደ ሰገዳ ሻት ጀዛኩሙላሁ ኸይር።
የክብር እንግዶች ያው እየገቡ ነው ያሉት። ኡስታዞች አሉ፣ የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ፣ ብዙ ትላልቅ ዳኢዎች አሉ፣ የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ። ፕሮግራሙን ለመጀመር በዝግጅት ላይ ናቸው። ሰላሙ አለይኩም ፈያንኩም። ያው እንግዲህ ከፊት ለፊት የምታዩቸው የሀላባም የስልጤም የሰላም አባት የልማት አባት ገራድ ደልታታ ሙዜ ናቸው እዚህ ጋር ያሉት። በዚህ ፕሮግራም በዝግጅቱ ላይ ተገኝተዋል። ሌሎቹም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ትላልቅ ዑለማዎች እየተገኙ ነው ያሉት እና ሀጂ ሽፋ ሁላቸውም አሉ። የሀገር ሽማግሌዎች የልማቱም የሰላሙም ድምቀቶች ናቸው እዚህ ጋር ያሉት። ገና በዝግጅት ላይ ነው። ፕሮግራሙ ይጀመራል ቀጥታ። እየገቡ ነው። የክብር እንግዶች ከተለያዩ ቦታዎች እየመጡ ነው ያሉት። ያው እንግዲህ ዝግጅቱን በተለያየ አይነት ሚዲያ የሚዘገቡ ብዙ ሰዎች ተዘጋጅተዋል። ፊት ለፊት የምታዩት ደግሞ ያው ይሄን ታውቁታላችሁ፣ ጣሃ ይባላል። አዲስ ነው ከውጭ የመጣው። ማሻአላ ማሻአላ። እንግዲህ ዝግጅቱ ለመጀመር ካዲሞች፣ አስተናጋጆች በዝግጅት ላይ ናቸው። እስከዛ ግን አጠር ያለ መግለጫ በህረዲን ሰልማን ይሰጥልናል።
ባይረዲን ሰልማን ስለሚሰጥ አጠር ያለ መግለጫ ባይረዲን ሰልማን ይሰጥልናል። ያው ሁላችሁም ያው ዝግጅቱ ለመጀመር ስለሆነ ያው እንግዲህ ያው የአሊሞችንም የታጋዮችንም የሁላችንም ታሪክ በደንብ የሚያውቅ ባይረዲን ሰልማን ለጊዜው አጠር ያለ መግለጫ ይሰጥልናል። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ባይረዲን እንዴት ነህ?
አልሐምዱሊላህ።
ሞክሼ ነው የሚባለው። ሞክሼ እንዴት ነሽ?
ሞክሼ አትበል፣ ባህረዲን ችግር የለም።
እንዴት ነህ?
አለ አልሐምዱሊላህ።
ዛሬ እዚህ እንዴት የተገኘችበት ምክንያት ምን እንደሆነ ታብራራልናለህ?
ዛሬ ስልጤ ዞን ሳንኩራ ወረዳ መንዞ ሰያቶ ቀበሌ በሀጂ አብዱልሃዲ አህመድ ቡርሃን ቤት የተገኘበት ምክንያት ያው ሀጂ አብዱልሃዲ በአመት ሁሌም ምርት ከሰበሰቡ በኋላ ዱዓ ያደርጋሉ፣ የአካባቢው ማህበረሰብ ይዞ ማለት ነው። የዘንድሮው ግን ለየት ብሏል። ከአካባቢው አልፎ ዞናዊ ይዘት እንዲኖረው ተደርጓል። ዞናዊ ይዘት እንዲኖረው የተደረገበት ምክንያት እንግዲህ ብዙ ጊዜ እኛ ሰዎች ከሞቱ በኋላ ነው እውቅና የምንሰጠው፣ በህይወት እያሉ እውቅና አንሰጥም። ሀጂ አብዱልሃዲ ሼህ አህመድ ቡርሃን በስልጤ ህዝብ አለም ከስልጤ ህዝብም አልፈው በርካታ ነግረን ልንጨርስ የማንችል ታሪክ የሰሩ ሰው ናቸው። ሀጂ አብዱልሃዲ የስልጤ ህዝብ የሰላም አባት ናቸው፣ የልማት አባት ናቸው፣ የኢኮኖሚ አባት፣ የማንነት ታጋይ፣ የባህል አባት ናቸው። አንድ ሰው በዚህ ደረጃ የዚህ አባት፣ የዚህ አባት፣ የዚህ አባት፣ የዚህ አባት ተብሎ ድርብርብ የሆነ አባትነት ብዙ ጊዜ አይደመጥም። ሀጂ አብዱልሃዲ ግን ድርብርብ አባትነት ያላቸው ሰው ናቸው። ስለዚህ ከዚህ አንጻር እስከሚሞቱ መጠበቅ የለበትም፣ መደነቅ አለባቸው፣ ልናስታውሳቸው ይገባል። ስለዚህ ከሳቸው ታሪክ ትውልድ ይማራል በሚል ሁለት ስራዎች የመስራት እቅድ ተይዟል። አንደኛው ከ4 ዓመት በፊት አንድ ናትራር የሚባል መጽሐፍ በሀጂ አብዱልሃዲ አህመድ ቡርሃን ዙሪያ የተዘጋጀ መጽሐፍ ነበረ። እሳቸው ምንም ነገር ሊነገርኝ አይገባም ብሎ አግዶት ነበር። ዘንድሮ በተደረገው ድርድር እሳቸው እገዳውን እንዲያነሱና መጽሐፉ እንዲጻፍ ለህዝብ ለትውልድ እንዲደርስ ተደርጓል። ያንን የማድረስ ስራ እየተሰራ ነው። ሁለተኛ ደግሞ ስልጤ በባህሉ ለሚከበሩ ሰዎች ለጀግኖች የሚሰጠው የማዕረግ ስም አለ። ሀጂ አብዱልሃዲን ሀዊል ዛሬ የስልጤ ህዝብ እዚህ ቤታቸው ተገኝቶ ሄቦ ይላል፣ ኢማም ሄቦ ማለት ነው። ስለዚህ ማዕረጉ ዝም ብሎ አይደለም የሚሰጠው፣ ቁርአን ላይ ስለ ኢማምነት ተገልጿል። ስለዚህ ማዕረጉን ህዝባችንም ዝም ብሎ በዋዛ አይሰጥም። ለለፋ ለደከመ፣ ለራሱ ሳይሆን ለማህበረሰብ ለለፋ ሰው ማዕረግ የመስጠት ባህል ስላለው ያንን ማዕረግ ለመስጠትም ጭምር ነው እዚህ የተገኘ ነው። እንግዲህ ያው ማዕረጉ ሲሰጥ ሌላው ነገር ሲደረግ ያው በኋላ እንገናኛለን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም ማሻአላ ነው፣ ቀለል ያለ ነው። ያው እንግዲህ ኢማም ሄቦ ነው የማዕረጉ ስም ተብሏል። ማሻአላ። ሀጂ ሽፋ ቢያንስ አንድ ሁለት ቃላት ብቻ፣ ሀጂ ሽፋ አንድ ሁለት ቃላት ብቻ ይጨምሩልናል። ዝግጅቱ እስኪጀምር ድረስ። ያው ሀጂ ሽፋ ማለት እንግዲህ እነሱም አንዱ የልማት አርበኞች ናቸው፣ ኢንቨስተሮቹ ናቸው፣ ያው ባልደረባቸው ናቸው የስራው። ሀጂ ሽፋም በሽምግልናውም በኢንቨስቱም በሁሉም ላይ ስላሉ አንድ ሁለት አጠር ያለ ነገር ፕሮግራም እስኪጀምር ድረስ። ሀጂ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላ ያው ዛሬ እዚህ የተገኘ ነው ያው የሀጂ አብዱልሃዲ የኢንቨስተር መሬታቸው ላይ ነው ተገናኘ ነው። ይሄ ሀጂ አብዱልሃዲ ለሀገራችንም ሆነ ለስልጤ ብሔረሰብ ብዙ አስተዋጽኦ ያደረጉ የአካባቢያችን ልማታዊ ባለሀብት መሆናቸውን በየቦታው በወራቤም ሆነ በሳንኩራም ከተማ ብዙ ነገሮችን ብዙ መስጂዶችን የሰሩ፣ ለስልጤ ደግሞ የመጀመሪያው ታጋይ፣ ስልጤ ማንነቱን ለማግኘት የመጀመሪያው ታጋይ ናቸውና ስልጤ ማንነቱን ገና ሲጀምር ሀ ብሎ የጀመሩ ጀግና ናቸው። ጀግንነታቸውን ዛሬ ለማስመስከር እዚህ ተሰባስበን እና በአካባቢያችን ያሉ የሃይማኖት መሪም ድረስ ናቸው። በአካባቢያችን አንድ መስጊድ ብቻ በዚኮና በዓለም ገበያ ሁለቱ ብቻ በነበረበት አሁን 230 መስጊዶች በሳንኩራ ሲሰሩ የሀጂ አብዱልሃዲ እጅ ያለበት መስጊድ መሆኑን ድረስ ለማስመስከር ነው የተሰበሰብነው። በስልጤ ዞን ያሉ መስጊዶች፣ በሲዳሞ በወሎ ያለው መስጊድ ዞሮ ያሰሩ ጀግና ናቸው የሚል በስልጤ ዞን ብቻ ሳይሆን በመላው ኢትዮጵያ ያሉ መስጊዶችን ሲሰራ ያሰሩ ጀግና ናቸው በሚል ዛሬ ኢማም ሄቦ ለማለት ተሰባስበን እዚህ
በዝግጅት ላይ ናችሁ ልታበስሩ ማለት ነው። ማሻአላህ ሀጂ ሽፋ ከልብ እናመሰግናለን። ሙሉ ዝግጅቱን በኋላ እናስተላልፍላችኋለን። አሁን ያው እንግዲህ ዝግጅቱ ለመጀመር የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የልማት አርበኞችን እያስተዋወቅናችሁ ነው። ኢንሻአላህ ይቀጥላል። ዝግጅቱን በጉጉት ጠብቁን። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።